ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችንና ተመልካቾቻችን፣ ዛሬ በልዩ መሰናዶ እንግዶችን ስቱዲዮአችን ጋብዘናል። እንግዶቻችን በኢትዮጵያ በበጎ ምግባር የተሰማሩና ወላጅ አልባ የሆኑ ህጻናትን እንዲሁም በዝቅተኛ ኑሮ የተሰማሩ እናቶችን ህይወት እየቀየረ የሚገኝ ግብረሰናይ ድርጅት መስራች ናቸው። ምህረት ማርሲ ኤሪክሰን እንዲሁም ሰፊነው ብርሃን፣ እንኳን ወደ አሜሪካ ድምፅ በደህና መጣችሁ።
እንኳን ደህና ቆየሽን። እናመሰግናለን።
እኔም በጣም አመሰግናለሁ። እንግዲህ ግሬስ የግብረሰናይ ተቋም ባህር ዳር ውስጥ አሳዳጊ አልባ የሆኑ፣ ተጥለው የተገኙ ጨቅላ ህጻናትን በማሳደግ እንዲሁም ደግሞ የቀን ስራ እየሰሩ ኑሯቸውን የሚገፉ እናቶች ስራ እንዲሰሩ ልጆቻቸውን በመያዝ በማቆየት አገልግሎት በመስጠት የሚገኝ የበጎ ድርጅት ተቋም ነውና እስኪ እንዴት ተመሰረተ፣ ይህንን መልካም ስራ እንዴት ጀመራችሁ የሚለውን ምህረት ካንቺ ልጀምር።
እሺ፣ ስለዚህ እኔ መጀመሪያ ጊዜ ኢትዮጵያ ሄጃለሁ ከ20 ዓመት በፊት። ግን አንዳንድ ሰው ምግብ የለም፣ ቤት የለም፣ ልጆች በጣም ትንሽ እድሜ ሞት ነው። ስለዚህ እኔ ከእግዚአብሔር እርዳት ወደ ኢትዮጵያ የመጀመሪያ ጊዜ 20 ዓመት በፊት።
ሰፊነው፣ ወደ አንተ ልምጣ።
ያው በፕሮጀክቱ እኔና እሷ ከመገናኘታችን በፊት ፕሮጀክቱ ተጀምሮ ነበረ፣ ስራም ጀምሮ ነበር።
እሷ ናት የጀመረችው ወይስ?
እሷ ናት፣ እሷ ጀምራው ነበረ። ብዙ እናቶች ልጆችን ለማሳደግ ስትጀምር በጉዲፈቻ ካሉን ልጆች የመጀመሪያዎቹ ማለት ነው። እና ብዙ እናቶች ይጠይቋት ነበረ ተጨማሪ ልጅ እንድትወስድ።
ስለዚህ የመጀመሪያ ሶስት ልጆች መጣ ከየኔ እና ከዛ በኋላ አንድ ሌላ፣ ግን ከየሶስት መጀመሪያ ፍቅር፣ ከልጆች ፍቅር፣ የእውነት ፍቅር፣ የእውነት nutrition፣ ምግብ፣ ቤት፣ ቤተሰብ፣ የትልቅ ቤተሰብ። እና ከዛ በኋላ እኔ ሀሳብ በዛ ሰዓት ጸልይ ነበር። እግዚአብሔር ይሄ ሀሳብ ከአንተ ጋር ከአንተ መጣ፣ ሰዎች ያስፈልጋል ከየኔ ጋር አብረው ከየኔ ጋር እንጀምራለን። ከዛ በኋላ አምስት ልጆች፣ በዛ ሰዓት እናት አባት ይሄ ልጆች አያውቅም፣ የሉም። ግን ከትንሽ ጊዜ በኋላ እናት መጣ፣ ነርሱ እናት። እና ከዛ በኋላ ሁል ጊዜ የጸሎት የልጆች ከአብረው ከቤተሰብ ይቆያል። ግን ምን ያስፈልጋል? እርዳት፣ ምን እርዳት ያስፈልጋል
የሚለውን ነው ከእናት ከአባታቸው ጋር ሆነው እርዳታ እንዲያገኙ ማድረግ ላይ ነው ያተኮርሽው ማለት ነው። ሰፊነው፣ ወደ አንተ ልምጣና እነዚህ ልጆች እንግዲህ በማቆያው ውስጥ እናት አባት የሌላቸው እንዲያድጉ ይደረጋል። ወላጅ ያላቸው ደግሞ እሷ እንዳለችው ከወላጆቻቸው ጋር ሆነው እንዴት ይረዳሉ የሚለውን ነው በግሬስ ማዕከል ውስጥ እርዳታ የሚያገኙት። እና እስኪ ሂደቱ ምን ይመስላል? ለምሳሌ ወላጅ አልባ የሆኑት ህጻናት ምን ያክል ነው በተቋሙ ውስጥ የሚቆዩት? ምን አይነት ድጋፍ ነው የሚያገኙት? ወላጅ እንዲያገኙስ የምታደርጉት እንዴት ነው?
ድርጅቱ ብዙ አገልግሎቶችን ይሰጣል። የሚሰጣቸው አገልግሎቶች ውስጥ day care አለ፣ temporary care አለ፣ ከዛ foster care አለ፣ reunification የሚባል ፕሮግራም አለ። ቤተሰቦችን ፈልገን መልሰን እናቀላቅላለን። እንደገና ደግሞ የአገር ውስጥ ቤተሰብ፣ አዲስ ቤተሰብ ጉዲፈቻ የሚባለው እሱን ወላጆችን ፈልገን ልጆችን እንመልሳለን። እና ማንም ሰው ወደዛ ድርጅት ሲመጣ ይህንን አገልግሎት አንሰጥም አይባልም። ምክንያቱም ያ ሰው እግዚአብሔር ደጅ ላይ እንደቆመ ነው እሷ የምታየው። እና ምንም ችግር ይሁን ምንም እርዳታ ሰው ያስፈልገው፣ ምክርም ሊሆን ይችላል፣ ምግብም ሊሆን ይችላል፣ ልብስም ሊሆን ይችላል፣ ውሃም ሊሆን ይችላል። የ small business program አለን፣ ስልጠናም ሊሆን ይችላል እና ማንም ሰው ይምጣ እንቀበላለን። ከዛ ግን ወላጅ የሌላቸው ወይም ካደጉ በኋላ ደግሞ የሚመጡ ልጆች ካሉ እዛ ቤት ከመጡ ጀምሮ ትምህርታቸውን ጨርሰው ልክ ቤትሽ ውስጥ ያለ ያ ልጅሽ ነው፣ ያ የድርጅቱ ልጅ ነው። የዛ ሁሉ ሰራተኛ ወደ 227 ሰራተኛ አለን ባህር ዳር ላይ ብቻና ያ ሁሉ እናት፣ አክስት፣ እህት፣ ወንድም ነው። አንቺ ብትሄጂ አክስቴ ነው የሚልሽ። ትምህርት ቤት ገብተው ኮሌጅ እስኪጨርሱ ድረስ፣ ኮሌጅ የማይገቡ ከሆነ ደግሞ የሚፈልጉትን ስራ ራሳቸውን እንዲችሉ ተደርጎ እስኪሄዱ ድረስ፣ ከሄዱም በኋላ ቤተሰብ ናቸው።
ስለዚህ አድገው ትልቅ ሆነው ታያቸዋላችሁ።
የኮሌጅ ተማሪዎች አሉ። አሁን ተመልሰው graduate አድርገው እኛ ጋር እዛ ድርጅቱ በነፃ የሚያገለግሉ አሉ፣ የሚያስተምሩ አሉ። እየተመላለሱ በሕክምናም ሆነ በተመረቁበት ሙያ ድርጅቱን ተመልሰው ያገለግላሉ። በክረምት በክረምት በተለይ በነፃ ትምህርት አለ።
ምህረት ኤሪክሰን፣ ኢትዮጵያዊ አይደለሽም፣ አሜሪካዊት ነሽ። እንዴት ወደ ኢትዮጵያ ሄድሽ እና ይሄንን ተቋም ልትመሰርች ቻልሽ?
ስለዚህ የመጀመሪያ ጊዜ እኔ እድሜ 17 ዓመት በዛ ሰዓት እና እንደገና የእግዚአብሔር ድምፅ ከእኔ መጣ፣ እንደዚህ ከአሜሪካ ወደ ውጭ ነው እና
ኢትዮጵያን እንዴት መረጥሻት?
ኢትዮጵያ እኔ ሀሳብ በአፍሪካ እፈልጋለሁ እና ይሄ organization ድርጅት በዛ ሰዓት ከነሱ ኢትዮጵያ ሂጃለሁ እና በዛ ሰዓት feeding program አለ፣ እነሱ ትምህርት አለ ምናምን። ከባድ ጊዜ ምክንያቱም በጣም ብዙ ሰው ምግብ የለም
ነበር በሰዓቱ አንቺ በሄድሽበት ሰዓት።
አዎ፣ መጀመሪያ ሰዓት። ስለዚህ ከዛ በኋላ ወደ እኔ ሌላ ቦታ በአፍሪካ ሂጃለሁ። ከ5 ዓመት በኋላ እንደገና ኢትዮጵያ፣ ወደ ኢትዮጵያ እና እግዚአብሔር ድምፅ በጣም ጠንካራ ነው። ይሄ እዚህ አንቺ ቤት ነው፣ እዚህ አንቺ ስራ።
በስራው ውስጥ ነው የተዋወቃችሁት? ስራውን ያገናኛችሁ? ስለዚህ እየተደጋገፋችሁ ነው የምትሰሩት። ስለዚህ በዚህ መልኩ ምን ያክል ልጆች ረድታችኋል? ምን ያክል ልጆችን ለትልቅ ደረጃ አብቅታችኋል?
በጣም ብዙ ናቸው። በቁጥር በአመት ካልሆነ በስተቀር እስካሁን ድረስ ያለው አይታወቅም። ግን ለእኛ የሰው ሕይወት ማትረፍ ትልቅ ነው፣ ትልቅ ደረጃ። ቤተሰብ ለሌላቸው ቤተሰብ መሆን ነው ትልቅ ደረጃ። እኛ በአመት ሁለት ጊዜ የምንሰጠው ስልጠና አለ፣ የህፃናት እንክብካቤ ትምህርት እና child care ከሌላ ሀገርም እያስመጣን እና ባልሳሳት በባህር ዳር ያሉ የግል ትምህርት ቤቶች ምናልባት KG አካባቢ ያሉ መምህራን በሙሉ የእኛ graduate ኦች ናቸው ማለት ነው። እና በጣም የምንሰጠው ምንም ችግር ካለ እና እግዚአብሔር ፈቃድ ከሆነና ጊዜውን ከሰጠን የእኛ ችግር አይደለም ብለን አንተውም።
እንግዲህ 20 ዓመት ረጅም ጊዜ ነው። ለ20 ዓመት ነው ይሄንን አገልግሎት ሲሰጥ የነበረው እና ከባህር ዳር ነዋሪ እናቶች ምን ይሉሻል?
ስለዚህ ሁልጊዜ አዲስ ሰው መጣ፣ እኔ ሀሳብ ይሄ ሰው ከእግዚአብሔር ነው። This is God's child፣ የእግዚአብሔር ልጅ። ትንሽ እርዳት ቀስ በቀስ ምናልባት ህፃን መጣ፣ ህፃን አባት እናት የለም። ይሄ ህፃን ወተት ያስፈልጋል፣ ብዙ ነገር ያስፈልጋል፣ ፍቅር ያስፈልጋል። ግን ሌላ ጊዜ ትልቅ ሰው መጣ፣ 20 ዓመት ሰው፣ 25 ዓመት፣ ምናልባት እነሱ አባት እናት የለም፣ ግን ልጅ አይደለም። ስለዚህ እንዴት እርዳት ነው? ምናልባት nursing school ያስፈልጋል ወይም ሌላ ነገር ነው።
ሰፊ ነው እንግዲህ። እናንተ የራሳችሁም ልጆች አሏችሁ፣ 12 ልጆች አሏችሁ ተጨማሪ የምታሳድጓቸው እና ምን ያክል ፈታኝ ነው ከራሳችሁ ልጆች ከኑሯችሁ ጋራ እና ከማህበረሰብ ውስጥ የምታገኙት ምላሽ ምን ይመስላል?
ልጅ ማሳደግ ከባድ ነው ተብሎ ስለተወራ ነው እንጂ ከባድ አይደለም ተብሎ ቢወራ ኑሮ ይህን ያህልም ሰው አይፈራውም ነበረ። እና የተነገረን ነገር የሚነገረን ነገር ነው ከባድ ያስመሰለው እንጂ ልጅ ማሳደግ ከባድ አይደለም።
አልከበዳችሁም?
ምንም አይከብድም።
ልጆችሽ ደስተኛ ናቸው?
ስጦታ ናቸው።
ያግዛሉ።
የእግዚአብሔር ስጦታ፣ እግዚአብሔር በረከት።
ያግዛሉ በእናንተ በምትሰሩት አብረዋችሁ ልጆችሽ?
አዎ፣ ሁልጊዜ አብረው ከእኔ እንሄዳለን። ልጆች አሁን አንዳንድ ልጅ ትልቅ ነው። አዎ፣ የመጀመሪያ ልጅ አሁን 23 ዓመት እና እሷ ባል አላት፣ ልጅ አላት። ግን የትንሽ ልጆች አሁን የትንሽዋ ወደ 1 ዓመት ከ2 ሳምንት በኋላ። ስለዚህ ሁሉ የትንሾች ሁሉ ከየኔ ቤት ውስጥ አሁን ስምንት ልጆች አለን። አንድ ላይ ወደ ኢትዮጵያ እንደገና አሜሪካ ከቤተሰብ ነው። አንድ ቤተሰብ።
የተወሰኑት አሜሪካ ናቸው፣ የተወሰኑት ኢትዮጵያ ናቸው። ስምንቱ የራስሽ ልጆች፣ ሌሎቹ በጉዲፈቻ የምታሳድጓቸው ናቸው።
ግን ሁሉ የኔ
ሁሉም የራስሽ ልጆች ናቸው። ትክክል።
ከእግዚአብሔር ሁሉ ከእግዚአብሔር ነው።
በትክክል። እንግዲህ በባህር ዳር ከተማ ነው ይሄ ግሬስ ተቋም የሚገኘው ማዕከሉም የሚሰራው እና ለማስፋትም በአማራ ክልል ውስጥ እቅድ አላችሁ። ግን ደግሞ በአማራ ክልል ውስጥ የሚታይ ደግሞ ግጭት አለ፣ መፈናቀሎች አሉ፣ በርካታ ህጻናትም ወላጅ አልባ ሆነዋል እና ይሄ ምናልባት እንድታሰፉ ተቋሙን ምክንያት ሆናችኋል። ያለው ተግዳሮት ምን ይመስላል? ከዛ ጋር ተያይዞ።
የእኛ በክልሉ የማስፋት ፕሮግራም የነበረን በፊት ነው የቆየ ነው እና በግጭቱ የተነሳ የሚደርሱ በተለይ ህጻናትና ሴቶች ላይ፣ አረጋውያን ላይ ችግሮች ይኖራሉ፣ ቁጥሩም ይጨምራል እና ግን ለማስፋት ምክንያት የሆነን እንደዚህ አይነት አገልግሎቶች ብዙ መስፋት አለባቸው። ልጆቹ ያንን የሚገባቸውን በልጅነት የሚገባቸውን ነገር ትምህርት፣ ሕክምና፣ መመገብ፣ መልበስ ያንን ማግኘት ያለባቸውን ሳያገኙ ማለፍ የለባቸውም። አሁን ደብረ ማርቆስ እዛ ገብተናል። ለገና የገና ስጦታ ጀምረናል። ማዕከሉን ግንባታ ላይ ነን። እንግዲህ እሱ ሲያልቅ የውሃ አገልግሎትም እንሰጣለን። ባህር ዳር የውሃ ችግር አለ እና እሱን ችግር ለመቅረፍ ምን እናድርግ ተብሎ የውሃ ጉድጓድ ቆፍረን በነፃ ማንኛውም ባህር ዳር ከተማ ያለ ሰው የማያውቅም። በዚህ አጋጣሚ የውሃ ችግር ሲኖር ግሬስ ሴንተር፣ ግሬስ ማዕከል ለእናቶችና ለወላጆቻቸው፣ ለህፃናትና ለወላጆቻቸው ሂደው ውሃ በነፃ መውሰድ ይችላሉ።
እስኪ እንደው ምናልባት በአጠቃላይ እንግዲህ አሁን እንዳልከው ተቋም ሁለተኛ ተቋም ደብረ ማርቆስም ላይ እየከፈታችሁ ነው። የአንደኛና የሁለተኛ ደረጃ ትምህርት ቤት ተቋማትም ገንብታችሁ ስራ ጀምራችኋል እና የወደፊት ዓላማችሁ ምንድን ነው? ግሬስ ምን ደርሶ ማየት ትፈልጋላችሁ? ከአንተ ልጀምርና ወደ እሷ እመጣለሁ።
ግሬስ የሰው ልጆች ፍላጎት፣ የሰው ልጅ መሆን የሚፈልጉትን ነገር በተፈጥሯዊ ሁኔታ ሲወሰን ማየት አይፈልግም እና ልጆችን የቀን ከተወለደ ሕፃን ጀምሮ እስከ ዩኒቨርሲቲ ድረስ ከዛም ስራ እስኪይዝ ድረስ ነው እና አሁን ግንባታዎች ገንብተን ትምህርት ቤት የራሳችን ትምህርት ቤት አለን። በውጭም የኛ አሁን እስከ ሰባተኛ ክፍል ነው። ከዛ በላይ ያሉት የግል ትምህርት ቤቶች ነው እየከፈልን የምናስተምረው። ግሬስ ደርሶ የምናየው ከ high school አሁን እስከ 7 አለ፣ ከዛ እስከ 12፣ ከዛ በኋላ የራሱ የቴክኒክና ሙያና ዩኒቨርሲቲ እንዲኖረውና እዛ እንዲደርስ፣ ከዛም በኋላ የቴክኒክና ሙያው የራሱ ልጆቹ ራሳቸው አካባቢያቸውን ሲገነቡ፣ አካባቢያቸውን ራሳቸውን ሲለውጡ፣ ሌላ ሰው ሲያስተምሩ ማየት ነው የምንፈልገው።
በጣም ደስ ይላል። አንቺስ ግሬስን የት ደርሶ ማየት ትፈልጊያለሽ?
ግሬስ የእግዚአብሔር ድርጅት ነው እና እዛ ሰዎች ድርጅት የ staff ኦች፣ የ beneficiary ዎች እነሱ ነው። ስለዚህ በእግዚአብሔር መንገድ ሁልጊዜ እንሄዳለን።
በጣም ነው የማመሰግነው። ሰፊነው ብርሃን ምህረት ወይም ሜርሲ ኤሪክሰን የግሬስ በጎ አድራጎት ተቋም መስራቾች ባለፈው 20 ዓመት ውስጥ የወላጅ አልባ ህጻናትንና ዝቅተኛ ገቢ ያላቸውን እናቶች በማገዝ በባህር ዳር ከተማ እንዲሁም በሌሎች አካባቢዎች እያደረጋችሁት ያላችሁትን እንቅስቃሴ አስመልክቶ በስቱዲያችን ተገኝታችሁ ለተመልካቾቻችን፣ ለአድማጮቻችን መግለጫ ስለሰጣችሁ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
አመሰግናለሁ።